በአሁኑ ወቅት ያለውን የዘይት ዋጋ መናርና አቅርቦት እጥረት ለማስተካከል የሸማቾች ህብረት ስራ ዩኒየኖች ከንግድና ኢንዱስትሪ ተቋማት ጋር በጋራ በመስራት ችግሩን ለማቃለል ከሀገር ውስጥ ዘይት አምራች ፋብሪካዎች በመግዛት ለህብረተሰቡ የማከፋፈል ተግባር እያከናወኑ ይገኛሉ። አዲስ ሚዲያ ኔትወርክ በተገኘበት የቦሌ ንስር ህብረት ስራ ዩኒየን ከቦሌ ክፍለ ከተማ ንግድ ጽሕፈት ቤት ጋር በጋራ በመተባበር 247 ሺህ ሊትር ዘይት ከፋቤላ የዘይት ፋብሪካ በመግዛት ለህብረተሰቡ እያከፋፈለ መሆኑን የዩኒየኑ ምክትል ስራ አስኪያጅ አቶ መስፍን ወሌ ይናገራሉ።
ፊቤላ ዘይት ሀገር ውስጥ እና የድሬዳዋ ኮምፕሌክስ የሚያዘጋጀውም ዘይት አለ፣ ሸሙ company። በሁለቱ ላይ ቅድም ዞረን እንዳየነው ምርቱን በየወሩ እየገባ ነው ያለ። አሁን ወደ 247 ሺህ ሊትር ነው በዚህ ወር ላይ ለቦሌ ክፍለ ከተማ ከፊቤላ ብቻ እንትን የተባለለን። ተጨማሪ ቅድም እንዳያችሁትም ድሬዳዋ የሚመረተው ሸሙ የሚያቀርበውንና ከውጭም import የሚደረግ አለ። ለመጋቢት ወር ግን 247 ሺህ ሊትር አለ። ያን 247 ሺህ ሊትር ደግሞ በየወረዳዎች ባለው የህዝብ ብዛት መጠን ክፍፍሉ ተሰርቶ በሚቀጥለው ሳምንት ይደርሳል።
የቦሌ ክፍለ ከተማ የወረዳ 2 ንግድ ጽሕፈት ቤት የንግድ ቁጥጥርና ክትትል ባለሙያ አቶ ዘሩባቤል ጌታቸው በበኩላቸው በክፍለ ከተማው የዘይት እጥረትን ለማቃለል ከ2000 በላይ ለሚሆኑ ነዋሪዎች ባለ 3 ሊትር የሀገር ውስጥ ዘይት በተመጣጣኝ ዋጋ ለማከፋፈል እየተሰራ ነው ብለዋል።
ወደ 2695 ፍሬ ገብቷል። ያም ማለት በካርቶን ነው የገባው። 273 ከ3 ፍሬ ነው። ባለ 3 ሊትር ዘይት ነው ያዳርስልናል ብለን ያሰብነው ለ2695 ሰው ያዳርስልናል ብለን አስበናል። ሸማች ማህበሩ ሲያመጣው 274 ብር ከ95 ሳንቲም ያመጣው። አሁን ሸማቹ ለህብረተሰቡ ሲያከፋፍል በ287 ብር ከ44 ሳንቲም ነው የሚያከፋፍለው ማለት ነው።
ዩኒየኑ የዘይት አቅርቦቱን በቀጣይ አጠናክሮ የሚቀጥል በመሆኑ ህብረተሰቡ አላስፈላጊ ግብይት ውስጥ በመግባት እጥረቱን እንዳያባብስ የዩኒየኑ ምክትል ስራ አስኪያጅ አቶ መስፍን ጥሪያቸውን አቅርበዋል።
የቦሌ ክፍለ ከተማ ይሄ ዘይት ቀጣይነት አለ። ህብረተሰቡ ምርቱን በመግዛትና በማከማቸት እንደ አንድ መፍትሄ ባያየው መፍትሄው የሚሆነው ምንድነው? በቃ ለሰዓቱ የሚሆነውን ነገር ግዢ በመፈጸም ብቻ ነው። ያንን በምናከማችበት ሰዓት ከፍተኛ የሆነ የዋጋ ንረት ጭማሪውንም ለነጋዴው ግብአት ይሆነዋልና ህብረተሰቡ ይሄን አውቆ አይኖርም የሚባለውን አሉባልታ ትቶ በቃ የሚቀርብለትን ዘይት ብቻ ቢገዛ ጥሩ ነው።
ህብረተሰቡ ከወቅታዊ ፍላጎቱ ውጪ ከፍተኛ መጠን ያለው የምግብ ዘይት ገዝቶ ባለማከማቸት እጥረቱን ለመቅረፍ የበኩሉን አስተዋጽኦ ማድረግ እንዳለበትም ተጠቁሟል።